ሰላም ሰላም፣ እንዴት እንታዩ ቻናል ቤተሰቦች በሙሉ ሰላም ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንኳን ወደዚህ ቻናል በሰላም ጎራ አላችሁ። እንግዲህ ቤተሰብ የሚሆናችሁ ስለምታበረታቱን ከልብ አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ እንድታረጉኝ እመኛለሁ ማለት ነው። እና እንግዲህ እስቲ ዛሬ ትንሽዬ ያው walk ም እያደረግን ስለ ትንሽ ነገር እንነጋገር። ሰሞኑን እስቲ ዮሃ ሚዲያ ላይ የቀረበው ታውቃላችሁ፣ ማንም ያላየው አለ ብዬ አላስብም። እና እኛ ስደት ዓለም ላይ ያለ ነው አብሶ ይሄ በቃ ከሷ ልጅ እኛ መማር ያለብን፣ ከሷ መማር ያለብን ምን ያህል ጥንካሬ፣ ምን ያህል ለነገ ብለን እኛ ማሰብ እንዳለብን ነው። ለብዙ ሰው ትምህርት ሆና ሄዳለች። እና ምን ያህል እኛ ስደት ላይ ዓለም ላይ ያለ ነው ስለ ራሳችን እማናስብ፣ ስለ ነጋችን እማናስብ ስንት አለን፣ ብዙዎች አለን። እና እስቲ ለነጋችን ዛሬ ጉልበት እኮ አላቂ ነው። ጉልበት ያልቃል። ሙዝ እንኳን ተገዝቶ እኮ ከ3 ቀን በላይ አይቀመጥም ቤት ውስጥ፣ ለምን ይጠነዛል። የእኛም ጉልበት እንደዛው ነው። የእኛም ጉልበት እንደዛው ነው። እንሰራለን፣ እንለፋለን። የተወሰነ step ላይ ስንደርስ በቃ ይደክመናል፣ እንቀመጣለን። ብረትም እኮ ይዝግ የለ እንዴ? እና እስቲ ስለ ራሳችን እናስብ። ሰው ሀገር ላይ እንሰራለን፣ በቃ ነገ ብሩ አያልቅም፣ ብሩ አያልቅም ብለን የምናስባለን። ለምን ዛሬ እንመነዝረዋለን፣ እናወጣዋለን። ነገንስ ነገንስ? እንግዲህ አይታችኋል፣ የዋ ሚዲያ ላይ የቀረበችዋ ልጅ ምን ያህል ሀብታም ነበረች፣ ምን ያህል ድርጅት ነበራት፣ የመኪና ማምረቻ ነው የመኪና ብዙ ነገር ያላት ልጅ ናት። የልጆች ምግብ ድርጅት ያላት ልጅ ናት። ያች ልጅ ታዲያ ከጊዜ በኋላ ምን ሆነች? ድሃ፣ ንብረቷ አልቆ ሁሉ ነገሯ አልቆ ክሰል ነጋዴ ሆነች። ከሷ እኛ ምን ያህል ነው መማር ያለብን? ከሷ ብዙ ነገር መማር አለብን። ሰው ሆኖ የማይቸግረው የለም። ችግሩ ድሃ መሆን ሳይሆን ትልቁ ችግር ምን እንደሆነ ታውቃለች? ከነ ድህነታችን መሞታችን፣ ድህነትን ሳናሸንፍ ስንሞት ይሄ ነው ትልቁ ችግር። ሰው ሆኖ የማይሳሳት የለም። ሰው ሆኖ ብዙ ነገር የማይገጥመውም የለም። ሰው ሆነን እኮ ፈተና ያጋጥመን የለ እንዴ? ያንን ፈተና ግን እንዴት አድርገን ነው እኛ ልናልፈው የሚገባው? ፈተና ከፊት ለፊታችን ሲመጣ እኛ በሌላ አቅጣጫ ቀንጥሰን ከሄድን፣ ቀይሰን ከሄድን፣ በሌላ አቅጣጫ ደግሞ የበረታ ከዛ አሳልፈነው ከሄድነው የበረታ ፈተና ይገጥመናል። ፈተናን መሸሽ ሳይሆን ማሸነፍ፣ ፊት ለፊት ሆናችሁ ከፈተና ፊት ለፊት ሆነን መታገል፣ ፈተና እንዳያሸንፈን መሆን ነው እንጂ ያለብን ለትንሽ ፈተና እጅ መስጠት የለብንም። እና እባካችሁ እህት ወንድሞቼ፣ ነገም እኮ ሌላ ቀን ነው። ዛሬ ገንዘብ አለንና ዛሬው ማጥፋት የለብንም። ነገን ማሰብ አለብን። ነገን ስናስብ ስናስቀምጥ ለነጋችን ያች ናት ዛሬ የቋጠርናት ናት የምትሆነን። አብሶ ሁላችንም ስደት ዓለም ላይ ያለ ነው በጠቅላላ ማለት ነው። ለራሳችን እናስብ፣ ለራሳችን እናስብ። እንግዲህ ይቅርታ walk እያደረግን ነው ከውሻ ጋር የማወራው ማለት ነው። እና ስለ ራሳችን እናስብ። እውነት ሰው እኔ እንጃ ብር አላቂ ነው። ለቤተሰብም ብንልክ ምንም ብንል እኛ እዚህ ሀገር ላይ ምን ያህል እየሰራን ምን ያህል እየተቸገረን እኮ እንደምናመጣው እኛና ፈጣሪ ብቻ ነው የሚያውቀው። ብራችን የማያልቅ የሚመስላቸው ብዙ አሉ። በቃ ሰው ሀገር ላይ ሄደን አረብ ሀገር ሰራን ሰራች ሲባል በቃ ከዛፍ ላይ የሚቀነጠስ ነው የሚመስለው ሰው። እኛ ግን ምን ያህል ደክመን ለፍተን ላባችን ጠብ ብሎ ደማችንን ሰውተን እንደምናመጣው መቼም ለእናንተ እኔ አልነግራችሁም፣ እናንተም ታውቃላችሁ። ነጋችንን እናስብ፣ ለነጋችን እውነት እናስብ እባካችሁ ወገኖቼ። ነገን ማሰብ እኮ ጥሩ ነው። ዛሬ የቆነጠርናትን ቆንጥረን ያስቀመጥናት ነገ የትም አትሄድብንም። ዞራ ስንቸገር ለራሳችን ነው የምትሆነው። እኛ ነገ እኮ ሀገራችን ሄደን ማለት ነው ተቸገረን ስንል ማንም እነሱ የላቸውም አይልም። ማንም እነሱ የላቸውም አይልም። ብር አስቀምጣ አውቃ ነው ነው የምንባለው። እውነት እውነቱን ስንነጋገር ማለት ነው። እና ለፈተና እጅ መስጠት የለብንም። ነጋችንን ማሰብ አለብን። ሰው ሆኖ የማይፈተን እኮ የለም። ወርቅስ በእሳት ተፈትኖ አይደል እንዴ ወርቅነቱን የሚያስመሰክረው? ወርቅነቱን ውድ የሚሆነው እኮ በእሳት ተፈትኖ ነው። ስለዚህ እባካችሁ እባካችሁ ላለው እህት ወንድሞቼ ለራሳችን እናስብ፣ ለራሳችን እናስብ። እና ይሄ ነው የዛሬ የማስተላልፋላችሁ። በጣም አመሰግናለሁ አብራችሁኝ ስለቆያችሁ።